ቅዱሳን እንደምን አደራችሁ? እግዚአብሔር ስሙ የተባረከ ይሁን። ይችን ቀን ደግሞ ጌታ ስለሰጠን አሁንም እግዚአብሔር ድንቅ አምላክ፣ እግዚአብሔር ኃያል አምላክ፣ እግዚአብሔር ገናና አምላክ ምሕረት ቸርነቱን በእኔና በእናንተ ላይ አግንኗል። እግዚአብሔር ስሙ የተባረከ ይሁን። ጌታ ድንቅ አምላክ ነው። አንድ ቃል አነብላችሁና ከዚያ በኋላ በጸሎት ፕሮግራማችንን እንጀምራለን። እግዚአብሔር ስሙ የተባረከ ይሁን። እንዲህ ይላል፣ አንደኛ ቆሮንቶስ ምዕራፍ 10 ከቁጥር 1 እስከ 5 ድረስ ያለውን አነባለሁ። ወንድሞች ሆይ ይህን ታውቁ ዘንድ እወዳለሁ። አባቶች ሁሉ ከደመና በታች ነበሩ፣ ሁሉም በባህር መካከል ተሻገሩ። ሁሉም ሙሴን ይተባበሩ ዘንድ በደመናና በባህር ተጠመቁ። ሁሉም ያን መንፈሳዊ መብል በሉ፣ ሁሉም ያንን መንፈሳዊ መጠጥ ጠጡ። ይከተላቸው ከነበረው ከመንፈሳዊ አለት ጠጥተዋልና፣ ያም ማለት ክርስቶስ ነበረ። እግዚአብሔር ግን ከእነርሱ በሚበዙት ደስ አላለውም፣ በምድረ በዳ ወድቀዋልና። ጸልያለን። ድንቅ ጌታ እናመሰግንሃለን፣ ይችን ማለዳ ስለሰጠን ክብር ለአንተ። ይሄንን ቀን ማየት የሆነልን በአንተ ነው። አንተ ብርቱ አምላክ ስለሆንክ፣ አንተ ገናና አምላክ ስለሆንክ የእኛ አምላክ እግዚአብሔር እናመሰግንሃለን። እግዚአብሔር የዘላለም አምላክ ከመጣው የክብር አምላክ ወረርሽኝ ስለጠበቅከን ክብር ለአንተ። የእስራኤል ቅዱስ እንደ ሕዝብ የክብር አምላክ እናመሰግናለን። እንደ ቤተ ክርስቲያን እናመሰግናለን። እግዚአብሔር የዘላለም አምላክ ሆይ እያረክልን ስላለው ነገር ስምህ ብሩክ ይሁን። እናመሰግናለን። በኢየሱስ ክርስቶስ ስም አሜን። ጌታ ስሙ የተባረከ ይሁን። አሁን ደግሞ የአምልኮ ጊዜ ነው። ለመዘምራንና በአምልኮ ለሚመሩን ሴት ባሪያዎችና ወንድ ባሪያዎች ይህን ጊዜ እሰጣለሁ።
ተመስገን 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 ተመስገን። አዘኑ ክፉ ያዩልኝ ቀኖቼ እምባን የሻቱ ዓይኖቼ ቀኔን አዘው ከላይ ከሰማይ ጠገብ በደስታ ሳቅ ሲሳይ የለኝም ሌላ እኔ የምለው ይሄ ነው ብዬ እንኳን የማነሳው ከሰው የደስታዬ ቀኑ ባለቤት ብቻህን ታይበት ይሄን ነው ምለው። ተመስገን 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 ተመስገን። ሃሌሉያ። የለኝም ሌላ እኔ የምለው ይሄ ነው ብዬ እንኳን የማነሳው ከሰው የደስታ የቀኑ ባለቤት ብቻህን ታይበት ይሄን ነው ብሎ ተመስገን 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 ተመስገን። የምስኪኑ እምባ እንደፈሰሰ መስቀረ ታዲያ ይኸው ታበሰ። ዛሬስ ተሰማ እንግዳ ነገር ከጭቁኖቹ ከነሱ መንደር እልልታ ወጣ ዜማው ፈለቀ አስጨናቂያችን ጎልያድ ወደቀ። እልልታ መጣ ዜማው ፈለቀ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ ዜማው ፈለቀ አስጨናቂያችን ጎልያድ ወደቀ። ዘመን ሲመጣ ታሪክ ሲቀየር አይተናለኛ ጌታ ሲያከብረን ብለን ዝማሬ በአዲስ በገና እልልታ ወጣ፣ ዜማው ፈለቀ፣ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ፣ ዜማው ፈለቀ፣ አስጨናቂያችን ጎልያድ ወደቀ። ዘመን ሲመጣ ታሪክ ሲቀየር አይተናል እኛ ጌታ ሲያከብረን ብለን ዘመረን ተቀኘን ቀን በአዲስ ምስጋና ይዘን በገና እልልታ ወጣ፣ ዜማው ፈለቀ፣ አስጨናቂያችን ጎልያድ ወደቀ። እልልታ ወጣ፣ ዜማው ፈለቀ፣ አስጨናቂያችን ጎልያድ ወደቀ። እስኪ ለዚህ ጌታ አምልኮ ያለው፣ እስቲ ለዚህ ጌታ አምልኮ ያለው፣ እስቲ ለዚህ ጌታ አምልኮ ያለው፣ እስቲ ለዚህ ጌታ ሽብሸባ ያለው፣ እስቲ ለዚህ ጌታ እልልታ ያለው፣ እስቲ ለዚህ ጌታ እልልታ ያለው፣ ኢየሱስ በሕይወቱ የሆነ ብቸኛ አመልካለሁ ያለ ቀኝ እጁን ይስጠኛ፣ ይተባበረኛ፣ ይተባበረኛ፣ ቀኝ እጁን ይስጠኛ፣ ይተባበረኛ፣ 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 ቀኝ እጁን ይስጠኛ፣ ይተባበረኛ። ከአመድ ላይ የተነሳ ታሪክ ያለው እንደኔ ምስጋና አለኝ የሚል ካለ ይቆምልኝ ከጎኔ። ክብሬን ስሜን ብጥልለት እብድ አትበሉኝ። ከጠላቴ ጽኑ እስራት የተፈታው ሰው ነኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ ዝም በል አትበሉኝ። የእሱ ውለታ አለብኝ፣ የእሱ ውለታ፣ የእሱ ውለታ አለብኝ፣ አትታዘቡኝ። ተሸክሞኛል በንስር ክንፍ፣ እንደ እናትም አባትም ሆነልኝ፣ ሆነልኝ ጌታ ኢየሱስ። የእንደገና አምላክ እንደገናዬ፣ በእጁ መዳፍ ቀረጸኝ፣ ቀረጸኝ፣ ሆንከኝ ጥላዬ። ተሸክሞኛል በንስር ክንፍ፣ እንደ እናትም አባትም ሆነልኝ፣ ሆነልኝ ጌታ ኢየሱስ። የእንደገና አምላክ እንደገናዬ፣ በእጁ መዳፍ ቀረጸኝ፣ ቀረጸኝ፣ ሆንከኝ ጌታዬ፣ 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 ኢየሱስ ጌታዬ፣ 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 ኢየሱስ ጌታዬ ሆንከኝ ጥላዬ። ሲጀምር በቅባት ሲያልቅም በቅባት እግዚአብሔር ስላለ የኃያላን አባት፣ የኃያላን አባት። አይወድቁም አንወድቅም ከዛሬ ጀምሮ ገና ይነሳሉ። ቅባቱ ጨምሮብን መንፈሱ ጨምሮ ጨመረብን ቅባቱ ጨመረብን ፈሰሰብኝ መንፈሱ ወረደብን። እግዚአብሔር ለክብር በበቀል አስነሳኝ። ጨመረብኝ መንፈሱ ጨመረብኝ ፈሰሰብኝ ቅባቱ ፈሰሰብኝ። አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ። ከሰው መሃል ሲያደላ ለኔ አየሁት ባይኔ፣ ከሰው መሃል ሲያደላ ለኔ አየሁት ባይኔ። አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ፣ አይኑ አረፈብኝ ወዳጄ። ከሰው መሃል ሲያደላ ለኔ አየሁት ባይኔ፣ ከሰው መሃል ሲያደላ ለኔ አየሁት ባይኔ። ከጥንት ጀምሮ ያለ የነበረ ዙፋኑ ከቶ ያልተለወጠ፣ ጉልበት ያለው ሁሉ የሚንበረከክለት፣ አጋንንት በስሙ የሚንቀጠቀጥለት፣ እሱ የዘጋውን የሚከፍት የለ፣ የከፈተውን የሚዘጋ የለ። በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። ፊቱ እንደ ፀሐይ ኢየሱስ የሚያበራ ነው። ከበረዶ ይልቅ ጸጉሩ ነጭ ነው። ዓይኖቹ እንደ እሳት ነበልባል ናቸው። ፊቱ ወደቅኩኝ እንደ ሞተ ሰው። ይህ ነው ንጉሥ፣ ይህ ነው ንጉሥ፣ ኃይለኛው፣ ይህ ነው ንጉሥ። ከጥንት ጀምሮ ያለ የነበረ፣ ዙፋኑ ጽኑ ነው ከቶ ያልተለወጠ። ጉልበት ያለው ሁሉ ሚንበረከክለት፣ አጋንንት በስሙ ሚንቀጠቀጥለት፣ እሱ የዘጋውን የሚከፍት የለ፣ የከፈተው ሚዘጋ የለ። በሰማይ በምድር የሌለው አቻ ንጉሠ ነገሥት ኢየሱስ ብቻ። ፊቱ እንደ ፀሐይ ኢየሱስ የሚያበራ ነው። ከበረዶ ይልቅ ጸጉሩ ነጭ ነው። ዓይኖቹ እንደ እሳት ነበልባል ናቸው። ፊቱ ወደቅኩኝ እንደ ሞተ ሰው። ይህ ነው ንጉሥ፣ ይህ ነው ንጉሥ፣ ኃይለኛው፣ ኃይለኛው። የደስታዬ እልልታ፣ የደስታዬ እልልታ ለንጉሠ ነገሥት፣ የደስታዬ ጩኸት፣ የደስታዬ ጩኸት፣ እስኪ እንጩህለት። የደስታዬ እልልታ፣ የደስታዬ እልልታ ለንጉሠ ነገሥት፣ የደስታዬ ጩኸት፣ የደስታዬ ጩኸት፣ እስኪ እንጩህለት።
እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ድንቅ አምላክ ነው። በመዝሙር ውስጥ አልፎ እግዚአብሔር ተናግሮናል። ጌታ ድንቅ አምላክ ነው። መዘምራኖችን እግዚአብሔር ይባርክ።
Last week's Bible quiz winners.
አሁን ደግሞ የመባና የአስራት ጊዜ ነው። መባና አስራታችንን የምንሰጥበት ጊዜ ነው። የእስራኤል አምላክ ስለሰጠን፣ እንድንሰጥ ስላደረገን ጌታ ስሙ የተባረከ ይሁን። እንጸልይ። ድንቅ ጌታ ስምህ ብሩክ ይሁን። ኃያሉ ንጉሥ እናመሰግንሃለን።
መስጠት እንድንችል ስለረዳህን ክብር ላንተ። አንተ ኃያል አምላክ ስለሆንክ፣ ገናና አምላክ ስለሆንክ እናመሰግናለን። በጌታ በኢየሱስ ክርስቶስ የክብር አምላክ እግዚአብሔር፣ ገናናውና ኃያሉ ንጉሥ፣ የሌላቸውን ደግሞ መስጠት ፈልገው ያጡትን አንተ ባርካቸው። እግዚአብሔር የዘላለም አምላክ፣ የሚሰበሰበው መባና አስራት ለቤትህ ሥራ፣ ለመንግሥት መስፊያ እንዲሆን እንጸልያለን። ድንቅ ጌታ እናመሰግንሃለን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ። ጌታ በነገር ሁሉ ይባርካችሁ። አሁን ደግሞ የከበረውን የእግዚአብሔርን ቃል የምንሰማበት ጊዜ ነው። ቃሉን የሚያመጣልን የእግዚአብሔር ባሪያ መጋቢ ሳሙኤል ጃርሶ ነው። እንጸልይ። ጌታ ስምህ ብሩክ ይሁን። የእስራኤል አምላክ እግዚአብሔር፣ ቃልህ ሕያውና የሚሠራ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው። ጌታ በኢየሱስ ስም በባሪያህ በኩል አልፈህ እንድትናገረን እኔ ጸለይኩ። ባሪያህ እንድትደግፈው ጸለይኩ። በመንፈስህ ተቆጣጠረው። ስለ ሁሉ ክብር ላንተ በኢየሱስ ክርስቶስ ስም አሜን።
የተወደዳችሁ የጌታ ቤተሰቦች፣ በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። እግዚአብሔር አምላክ የተመሰገነ ይሁን። እግዚአብሔር ረጅም ጊዜ በዚህ አይነት መልክ አስክዶናል። ካሰበልን የጎደለብን ምንም ነገር የለም። እግዚአብሔር አምላክ መልካም ነው። እግዚአብሔር አምላክ ቸር ነው። በቸርነቱ ይሄንን በጎነቱን ሁሉ አድርጓልና ጌታን እጅግ አድርገን እናመሰግናለን ስለዚህ ታላቅና ድንቅ ስራው። ዛሬ እንግዲህ የእግዚአብሔርን ቃል የምንከፋፈለውን ክፍል ካነበብን በኋላ ከዛ አብረን ጌታ ቃሉን እንዲባርክልን እንጸልያለን። እግዚአብሔር ይባርካችሁ ስለ ረጅም ታማኝነታችሁ። ከዚህም ከምናስበው ከህብረት ቤተ ክርስቲያን አባላት ውጭም በልዩ ልዩ ስፍራዎች በዚህም ከተማ ሆናችሁ የምትሰሙ ሁሉ እግዚአብሔር ይባርካችሁ። ረጅም ጊዜ በዚህ መልክ አገልግለናል፣ ተገልግለናል እና ወዳችሁ ይህንን ፕሮግራም እየከፈታችሁ በሰዓታችሁ ስለምትጠቀሙ እግዚአብሔር አምላክ የተመሰገነ ይሁን፣ ይባርካችሁ። ዛሬ የምናየው መጽሐፍ ቅዱስ ክፍል ሁለተኛ ነገሥት ምዕራፍ 5ን እናነባለን። ሙሉውን ምዕራፍ ክፍል ነው ለማየት የሚፈልገው። ለንባብ ግን እንዲያመቸን የመጀመሪያውን ክፍል አነባለሁ። አስፈላጊ ከሆነ በመካከል ላይ ሌሎችን ልናይ እንችላለን። ካልሆነም ክፍሉን በዚሁ አይነት መልክ እንማማራለን።
በጌታ ስም ካወጣን አነባለሁ። የሶርያ ንጉሥ ሰራዊት አለቃ ንዕማንም እግዚአብሔር በእርሱ እጅ ለሶርያ ደህንነት ስለሰጠ በጌታው ዘንድ ታላቅ ክቡር ሰው ነበር። ደግሞም ጽኑ ኃያል ነበር። ነገር ግን ለምጻም ነበር። ከሶርያ ምንም አገር አደጋ ጣዮች ይቅርታ፣ ከሶርያውያንም አገር አደጋ ጣዮች መጥተው ነበር። ከእስራኤልም ምድር ታናሽ ብላቴና ሴት ማርከው ነበር። የንዕማንንም ሚስት ታገለግል ነበር። እመቤቷንም ጌታዬ በሰማርያ ካለው ከነቢዩ ፊት ብደርስ ኖሮ ከለምጹ በፈወሰው ነበር አለቻት። ንዕማንም ገብቶ ለጌታው ከእስራኤል አገር የሆነች አንዲት ብላቴና እንዲህና እንዲህ ብላለች ብሎ ነገረው። የሶርያም ንጉሥ ንዕማንን ሂድ፣ ለእስራኤል ንጉሥ ደብዳቤ እልካለሁ አለው። እርሱም ሄደ። 10ም መክሊት ብር፣ 6,000 ወርቅ፣ 10ም መለወጫ ልብስ በእጁ ወሰደ። ለእስራኤልም ንጉሥ ይህች ደብዳቤ ወደ አንተ ስትደርስ ባሪያዬ ንዕማንም ከለምጹ ትፈውሰው ዘንድ እንደሰደድኩልህ እወቅ የሚል ደብዳቤ ወሰደ። የእስራኤልም ንጉሥ ደብዳቤውን ባነበበ ጊዜ ልብሱን ቀዶ ሰውን ከለምጹ ይፈውስ ዘንድ ይህ ሰው ወደ እኔ መስደዱ እኔ በውኑ ለመግደልና ለማዳን የሚችል አምላክ ሆኜ ነውን? ተመልከቱ፣ የጠብ ምክንያትም እንደሚፈልግብኝ እዩ አለ። ትንሽ ወደ ታች ወርደን የንዕማንም ሁኔታ እናነባለን። ከ13 ቁጥር 13 ጀምሬ። ባሪያዎቹም ቀርቦ አባት ሆይ ነቢዩ ታላቅ ነገርስ እንኳ ብነግርህ ኖሮ ባደረግከው ነበር። ይልቁንስ ታጠብና ንጹሕ ሁን ብልህ እንዴት ነዋ ብለው ነገሩት። ወረደም የእግዚአብሔርም ሰው እንደተናገረው በዮርዳኖስ 7 ጊዜ ብቅ ጥልቅ አለ። ሥጋውም እንደገና እንደ ትንሽ ብላቴና ሥጋ ሆኖ ተመለሰ፣ ንጹሕም ሆነ የሚል እናገኛለን። ከዛ በኋላ በግያዝ ላይ ስለሆነው ስለ ኤልሳዕ ባሪያ የሆነውን ነገር ከቁጥር 25 ጀምሬ ላንብበው። እርሱ ግን ገብቶ በጌታው ፊት ቆመ። ይህ ግያዝ ነው። በጌታ ፊት በነቢዩ ኤልሳ ፊት መጥቶ እንደ ምንም እንዳልሆነ መጥቶ የቆመው። ኤልሳዕም ግያዝ ሆይ ከወዴት መጣህ አለው። እሱም እኔ ባሪያ ወዴትም አልሄድሁም አለ። እሱም ያ ሰው ከሰረገላ ወርዶ ሊቀበል በተመለሰ ጊዜ ልቤ ከአንተ ጋር አልሄደምን? ብሩንና ልብሱን የወይራውንና የወይኑን ቦታ በጎችንና በሬዎችን ወንዶችና ሴቶችን ባሪያዎች ትቀበል ዘንድ ይህ ጊዜ ነውን? እንግዲህ የንዕማን ለምጽ ባንተ ላይ ለዘላለም በዘሪ ላይ ይጣበቃል አለው። እንደ በረዶም ለምጻም ሆኖ ከሱ ዘንድ ወጣ። ሉቃስ ምዕራፍ 2 ቁጥር 11 ላይ ደግሞ ዛሬ በዳዊት ከተማ እሱም መድኃኒት ክርስቶስ ጌታ የሆነ ተወልዶላችኋል የሚል ሐሳብ እናገኛለን። ዛሬ በዳዊት ከተማ እርሱም መድኃኒት ክርስቶስ ጌታ የሆነ ተወልዶላቸዋል የሚል የእግዚአብሔርን ቃል እናገኛለን። አንገቶቻችንን ዝቅ አድርገን ባለንበት በጌታ ፊት ቃሉን እንዲባርክልን በጋራ ከጸለይን በኋላ ቃሉን እንከፋፈላለን። ዘላለማዊ አባታችን ቅዱስ እግዚአብሔር ሆይ እናመሰግናለን። ብሩኩ ስሚ ለዘላለም የተባረከ ይሁን። አባታችን አምላካችን እግዚአብሔር በዚህ ቀን ሰላምን የሰጠን፣ ጤናን የሰጠን፣ መድኃኒት የሆንክልን አንተ ነህና ስምህ ለዘላለም የተባረከና የተመሰገነ ይሁን። እንግዲህ የመድኃኒታችን አምላክ ቅዱስ እግዚአብሔር ሆይ አሁን ቃልን ልንከፋፈል ወደዚህ ቀርበናል። ቃሊ ለሚሰሙት እግዚአብሔር ሆይ ለማረም፣ ለማንሳት፣ ለመጠገን፣ ለመፈወስ አቅመኛ ነው። እግዚአብሔር ሆይ እንደ ትናንቱ ዛሬም ሕያው ነህ። በኢየሱስ ክርስቶስ ስም ድምፅህን በዚህ ጊዜ አሰማን። ድምፅን እንዳንሰማ የሚከለክል ሁሉ ኃይል፣ ጉልበት፣ አቅም፣ አለቅነትና ስልጣናት በጌታ በኢየሱስ ስም አሁን የተዋረዱ ይሁኑ።
የእግዚአብሔር መንፈስ ሆይ በዚህ ስፍራ ተገኝተህ አንተ በሙላት አገልግለን። ለምናገረው ለእኔ ስለ ስምህ ስትል እግዚአብሔር ሆይ ኃይልና አቅም ሁነኝ። ጌታ ሆይ አብረኸኝ ቁም። እግዚአብሔር ሆይ ለእኔም ለሕዝብም አንተ ተናገር። ክብሩ ላንተ ይሁን። ጊዜውን ተረከብ። በተወደደው ልጅ በኢየሱስ በጌታችን ስም ጸለይን። አሜን አሜን። በዚህ ክፍል ዛሬ በምንመለከተው በቤተ ክርስቲያን ያለው መድኃኒት በሚል ርዕስ ይህንን ሐሳብ እንመለከታለን። በቤተ ክርስቲያን ያለው መድኃኒት በቃሉ በታሪኩ እንደምታውቁት ኒማን የሚባል ሰው ለሶሪያ ለአገሩ ምድር ታላቅ ደህንነትን ያመጣ፣ ከዚህ የተነሳ የከበረ ኃያል የተወደደ ሰው ነው። በሂደት እንመጣበታለን። በዚህ ክፍል ውስጥ የምንመለከታቸው ገጸ ባህሪያት አሉ። ዋና ዋና ገጸ ባህሪያቶች አሉ። እነኚህ ገጸ ባህሪያቶች በእስራኤል ቤት ወይንም በእግዚአብሔር ሕዝብ በኩል አራት ናቸው። አራት ናቸው። በእኛ በኩል በሌላው ከውጭ መድኃኒት ተቀባይ በሆነው በኩል ደግሞ አንድ ሰው ነው። አሁን ታይቶ በዚህ እንደ ዋና ገጸ ባህሪ ባነበብነው ክፍል ውስጥ የተቀመጠው። ይህንን ሙሉ ማየት የምንችልበትን ሙሉን ክፍል ስላላነበብኩኝ ያየናቸው ሰዎች ታናሽ ብላቴና በምርኮኝነት የተወሰደች ነበረች። ንጉሱ የእስራኤል ንጉስ በሶሪያ በሰማሪያ የነገሰው ንጉስ ነበር። ከዛ በኋላ ደግሞ በዶታይን የሚቀመጠው ታዋቂው ነቢይ ታላቁ ነቢይ እንደዚሁ ነበር። የእሱ ደግሞ አገልጋይ ግያዝ ነበር። እነኚህን ታሪኮች ነው የምንመለከተው። በዚህ ታሪክ ውስጥ ነው የምናየው ታሪካችንን። ይህንን ሁሉ ስንመለከት ማትኮር ያለብንና ቢሆንልን የሚወደው በታሪኩ እንደምንመለከተው ይህንን አነጋጋሪ ነገር ያመጣው በእስራኤል ምድር ያለው መድኃኒት ነው። ይሄ ነው በቃ ታሪኩን ታሪክ ያስደረገው በእስራኤል መድኃኒት ስለተገኘ ነው። እንደ አሁኑ ቤተ ክርስቲያን እንደ ክርስቶስ አካል ደግሞ ስናስብ አንድ ነገር ግልጽ ከመግቢያው እንዲሆንልን እፈልጋለሁ። የእግዚአብሔር የአምላካችን ቤት ቤተ ክርስቲያን የመድኃኒት ቤት ነው። የመድኃኒት ቤት ነው። መድኃኒት ላሌላቸው፣ መድኃኒት ለጠፋባቸው፣ መድኃኒት ፈላጊዎች ሁሉ ነገር ሞልቷቸው ስለ መድኃኒት የሚያቃስቱ ሰዎች መድኃኒትን ይፈልጉ ዘንድ ሊመጡባት የሚገባ የመድኃኒት ምንጭ ናት። ወገኖቼ ሌላውም ሁሉ ነገር በቀር ግን ይህን እናስበው። ለምን መጽሐፍ ቅዱሳችንን ልንክድም ልንለውጥም አንችልም። ይፈርድብናል፣ ያሳጣናል። ስለዚህ ማወቅ ያለብን ቤታችን የመድኃኒት ቤት ነው። ይህንን ማወቅ ይገባናል። ከዚሁ ጋር እንግዲህ ወደ ታሪኮቹ ወርጄ ሀሳቦቹን ለማንሳት በቀደምት እንግዲህ የኢትዮጵያ ትምህርት ቤት ወጣቶች፣ ዩኒቨርሲቲ፣ የኮሌጅ ተማሪዎች ዘንድ የወንጌል ሂደት እጅግ በጣም የደራ ነበር። ምክንያቱም እስካሁን ህብረቶች አሉ፣ ጠንካሮች ህብረቶች ነበሩ። ብዙ አገልጋዮቻችን አገልግሎትን የለመዱበት፣ ክርስቶስን ያወቁበት፣ ማስተዳደር፣ መምራት ሁሉ የተማሩበት ነው። እንዲያውም ከናካቶ ታሪክ እንደሚነግረን ሁላችንም እንደምናውቀው የተለያዩ denomination ኦቻችንን አንድ ማህበር ያደረገው ይህ ህብረት ነው። ምክንያቱም ቤቱን ሊመሩ እድል ያገኙ የየ denomination ሰዎች በዩኒቨርሲቲ አብሮ መርተው ትናንትና አንዱ ሌላውን እንደ ስህተት ትምህርት እንደ ከንቱ ነገር ይቆጥር የነበረውን ታሪክ የሰረዙና የተዉት የኢትዮጵያን አብያተ ክርስቲያን አምድ ማገር ሆነው የያዙት እነኚህ በዩኒቨርሲቲ በኮሌጅ አብሮ ጌታቸውን ያገለገሉ ከተለያዩ denomination የመጡ ናቸው እና ያስታረቁን ሰዎች ናቸው። በዛ ጊዜ እንቅስቃሴዎች ስለነበሩ፣ ዘመቻዎች ስለነበሩ በእነኛ ዘመቻዎች ዘምተው ከመጡት ሰዎች ብዙ አደጋዎች አሉ፣ ጥፋቶች አሉ፣ ስደቶች ነበሩ። በሚዘምቱባቸው ቦታዎች መጠላት፣ መናቅ ነበሩ። ሌሎችም አደጋዎች ሞትም ጭምር ይከሰቱ ነበር። ለሁሉም እንዳለው ማለት ነው። ዘምተው ሲመጡ እንግዲህ ወደ ህብረታቸው ሲመጡ ይመሰክሩ ነበርና ከሚመሰክሩት መካከል አንደኛው ለምስክርነት እሱም እግዚአብሔር አንዱን ዓመት ሁለቱን ዓመት ወራቶቹን ጠብቆ ስለመጣ ወጥቶ የመሰከረው ምስክርነት አስገራሚ ሆኖ ብዙ ቦታ ይነገራል። ሰምታችኋል ብዬ አስባለሁ። ይህ ሰው ወጣና በቆየባቸው በእነኛ ጊዜያቶች እግዚአብሔርን በጣም የሚያመሰግንበት ትልቁ ነገር በቆይታዬ ማንም ሰው ማንም አንድም ሰው እኔ ጴንጤ መሆኔን ሳላቅ በሰላም ተመልሻለሁ ብለዋል ይባላል። የሚያስገርመው ጴንጤ ሆኖ ከ community ው ጋር ተቀላቅሎ ኖሮ እሱ ጴንጤ ስለመሆኑ ሰዎች አለማወቃቸው ትንግርት ነው። ባይናገር፣ ስጸልይ ባይታይ፣ ስዘምር ባይሰማ፣ እሱ ግን የዳነ መሆኑን ለማንም ማሳወቅ መታወቅ አለመቻሉ ሰውየው በእውነት ድኗል ወይ የሚያስብል ነው። ይህ መድኃኒት እውነት ነው። እውነተኛ ብቻ ሳይሆን እውነት ነው ራሱ። ጌታ ኢየሱስ ክርስቶስ እኔ እውነት ነኝ ብሎናል። እውነት ነው። እውነት የእግዚአብሔርም ቃል ነው። እግዚአብሔርም ቃል ነው። እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል ነበር ያለው ዮሐንስ ምዕራፍ 8 ቁጥር 32 ላይ እውነትን ታውቃላችሁ፣ እውነትም አርነት ያወጣችኋል። ይህ እውነት ቃሉ ነው፣ የእግዚአብሔር ቃል ነው። ክርስቶስ እውነት ነው፣ ቃሉ እውነት ነው። እውነት እግዚአብሔር ያለውንና እግዚአብሔር ያለውና የሚፈጽመው ጉዳይ ነው። እግዚአብሔር አምላካችን ይናገራል፣ የተናገረውን ይፈጽም ዘንድ ይተጋል። ይህ እግዚአብሔር ተናግሮ ሊፈጽመው የሚተጋበት ጉዳይ እውነት ነው፣ እውነት ነው። ዘፍጥረት 18 ላይ ስለ አባታችን ስለ አብርሃም እናገኛለን። ቁጥር 10 ላይ የዛሬ ዓመት በዚህ አይነት ጊዜ በእውነት ወደ አንተ እመጣለሁ፣ ሚስቴ ሳራም ልጅን ታገኛለች። እግዚአብሔር ብሎ ነበር። ይሄ ነገር እውነት ነው። ሊፈጽመው የሚተጋበት ጉዳይ ስለሆነ ከተናገርናቸው እውነት ነው ብለን ካነሳናቸው አንዳንድ ሁኔታዎች ወይንም አንዳንድ ጉዳዮች በውስጥ ታዋቂነት ሚዛኑ የተለየ ቢሆንም እግዚአብሔር ተናግሮ ይፈጽመው ዘንድ ለኔ፣ ይፈጽመው ዘንድ ላንተ፣ ይፈጽመው ዘንድ ለሌሎች የሚተጋበት ጉዳይ እንደ አባታችን እንደ አብርሃም እሱ ነገር እውነት ነው። እሱ ነገር እውነት ነው። ይህ መድኃኒት ወገኖቼ፣ ይህ እውነት የሆነው መድኃኒት ትግሉ በጣም ብዙ ነው። እውነት የሆነው የተረጋገጠው ይህ መድኃኒት ትግሉ በሱ ዘንድ በጣም ብዙ ነው። እንዳይወጣ እንዳይታወቅ፣ አንዳንድ ጊዜ በእሾህ መካከል እንዳለው አበባ ነው። በእሾህ እንደታጠረ አበባ ነው። ላይነካ ላይያዝ ሁኔታዎች ይህን እውነት ይውጡታል፣ ይከቡታል። እንዳይሰማ፣ እንዳይወጣ፣ እንዳይነገር በብዙ ገለባዎችና ግርዶችም መካከል እንደተቀመጠች ፍሬ ነው። ፍሬ ቀላል አይደለም። ፍሬ ጠፊ አይደለም። ፍሬ ዝም ብሎ የሚነዳ ነገር አይደለም። በብዙ ገለባዎች በብዙ ግርድ ነገር ግን ስትከበብ አትታወቅ፣ ልትጠፋ ሁሉ የምትችልበት ልትሰወር የምትችል ይሆናል። እንደዚህ ነው ይሄ እውነት። ይሄ እውነት ግን ነጥሮ የሚወጣው በእውነት በእግዚአብሔር ጸጋና በምሕረት ብቻ ነው።
በአምላካችን በእግዚአብሔር በእነኚህ ሊከቡ ሊያጠፉ እንዳይታይ እንዳይጎላ እንዳይነገር በሚቋቋሙት ሁሉ መካከል ኖሮ ወጥቶ ጠርቶ ተገልጦ መታወቁ ይህ መድኃኒት በእግዚአብሔር በእውነት ጸጋና ምሕረት ብቻ ነው። እግዚአብሔር ስሙ የተመሰገነ ይሁን። ሁላችንም ይህንን መድኃኒት ደርሰንበት አይተን የተፈወስነው በቀላል አይደለም። በብዙ እሾዎች መካከል፣ በብዙ እንዳይነገር እንዳይታወቅ በሚያደርጉት በብዙ ሁኔታዎች መካከል ገብተን ነው። ዘኍልቍ ምዕራፍ 13 ቁጥር 30 ላይ ኢያሱና ካሌብ ወጥተው ሊወርሱ ስላሉት ምድር ያሉት ነገር አለ። እንችላለንና እንውጣ እንውረስ አሉ። ለማህበሩ እንደዚህ አሉ። እንችላለን እንውጣና እንውረስ አሉ። ከዛ ይህ ነገር ግን ይህ እውነት እንዳይጨበጥ እንዳይታይና ዛሬ እውን እንዳይሆን ደግሞ ያለውን ትግል እናውቃለን። እነሱ ይህን ካወጁበት በኋላ 38 ዓመታቶች ወይም 40 ዓመትም ሳያልፍ እንዳልቀረ የዘጸአት መጽሐፍ ምስክራችን ነው፣ ምስክራችን ነው። ለምን ይህን ታውጆ መሆን ሲችል እንዳይሆን ሁኔታዎች ከአቅም በላይ ነው የነበሩት። በአጠገባቸው ሁኔታውን አይቶ የመጡ 10 መርዶ የሚያረዱ ሰላዮች ነበሩ። ይሄ ቀላል ሁኔታ አይደለም። ህዝቡ ወዲያው ልቡ ቀለጠ። ከነዚህ ይልቅ እነሳን አመነ። ይህ ሁኔታ ይሄ እውነት እንዳይወረስ ተከላካይ ነው። ቀላል አይደለም። እውነትን ደግሞ የማያጠራ የእስራኤል majority አለ፣ መንጋ አለ። አጥርቶ የማይሰማ ብሎ ድንጋይ የሚያነሳ እንችላለን ያሉትን ተነስቶ ሊወግሩ ነበር። እውነትን ማጥራት አይፈልግም። የተሻለውን ቁጭ ብሎ አሰላስሎ ማሰብ አይፈልግም። ብሎ ተነሳ። ጦርን እንመለሳለን፣ ልንጠፋ ነው መጣን የሚል majority አለ እስራኤል። በአንጻሩ ደግሞ በሌላው በኩል ስንመለከተው አይ የሚገልጡት ረጃጅሞቹ የዔናቅ ልጆች አሉ። እግዚአብሔር ወዳለው እግዚአብሔር መፍትሄ አድርጎ ለሕዝቡ ወደ ተሰጠው ወደ ተስፋው እንዳይሻገሩ ረጃጅሞች የዔናቅ ልጆች ነበሩ። ሰውንም የምትባል ላይ ተስፋ ምድር ነበረች። በእነሱ information መሰረት አይታሰብም። የገዛ ራሷን ሕዝብ የምትበላ አገር ናት። እግዚአብሔር ያለው ግን ማርና ወተት ወደምታፈልቅ ምድር ትገባላችሁ፣ ካልማሳችሁት ውሃን ትጠጣላችሁ፣ ባልገነባችሁት ትኖራላችሁ። Furnished በሆነ ቤት ውስጥ ገብታችሁ ተደላድላችሁ ከብራችሁ መንግስት ሆናችሁ እናንተ ትኖራላችሁ። እነሱ ግን የራሷን እንኳን የምትበላ ይሄ ሁሉ ምንድን ነው? እንዳይነካ ነው የእግዚአብሔር ሐሳብ የፈቀደው እንዳይደረስበት እሾው ነው። ሰበብ አስባብ ፍንትው ብሎ እውነቱ እንዳይበላ እንዳይወጣ ማለት ነው። ደግሞም እንደ አንበሳም ራሱን የቆጠረ የእስራኤል ሕዝብ ሰራዊት አለ። አንበጣንን የሚል ይህን ሁሉ ስትመለከቱ እግዚአብሔር ያመጣውን እግዚአብሔር ያለውን እግዚአብሔር ያሰበውን ተሻግሮ መያዝ ገልጦ አርፎ ለእረፍት ማድረግ ያለው ትግል በጣም በጣም ቀላል አይደለም። በጣም ቀላል አይደለም። ግን በእግዚአብሔር ጸጋና በሚሰጠው ምሕረት ወገኖቼ ይቻላል፣ ይቻላል። ይሄ ብቻ ነው ያለንን መድኃኒት ኖረንበት ለሌላው መኖሪያ መስጠት የምንችለው ያለነው ተስፋ ወገኖቼ ይሄ ብቻ ነው። በክፍሉ ያየናቸውን ሰዎች ከነዚህ ከገለጥናቸው አንጻር ስለ መድኃኒት የሆነውን ነገር እስኪ ብንመለከት መልካም ነው። መጀመሪያ ያየናት ምርኮኛይቷ ብላቴና ሴት ናት። ምርኮኛ ብላቴና ሴት ናት። ቅድም በቃሉ አንብበን እንደተመለከትነው ከሶርያ ምድር አደጋ ጣዮች መጡ። ይህንን ይች ብላቴና የሚገኝበትን የእስራኤልን ክፍል መቱ፣ ጦርነት ነው፣ ጦርነት ነው። አደጋ ጣሉ። የሚገሉትን ገሉ፣ የሚዘርፉትን ዘረፉ፣ የሚያጠፉትን አጠፉ፣ አፈናቀሉ። የተያዙትን ሊገደሉ የማይገባቸውን ሴት፣ ሕፃን ልጅ እነኝን ደግሞ ያዙ። ከነኚህ መካከል ይቺ ብላቴና በዚህ ተይዛ የለምጻሙ ጀነራል የንዕማን ቤት የገባች ብላቴና ናት። እንደተገለጠችው በዕድሜ ብላቴና፣ እንደተገለጠው መጽሐፉ እንደምለው በጾታም ሴት ልጅ ናት። እነኝህን ሁሉ ቃሉ ስናገር ስለ ልጅቷ የነገረን ግልጽ ነገር አለ። ልጅ ናት፣ ሴት ልጅ ናት። ስለ ልጅቷ ሊነግረን የሚችል አለው። እዛ ያለችው በምርኮኝነት ነው። በምርኮ የተወሰደች ነው። እረፍት አይደለም የሄደችው፣ ዘመድ ጋር አይደለም የመጣችው። ከቃሉ ቅድምም እንደተናገር ነው ማለት ነው። ምናልባት በዛ አደጋ ጣዮች እጅ ዘመዶቿ በሙሉ በጦርነት አልቆ ሊሆን ይችላል። አልቆ ሊሆን ይችላል። ሀገር የላትም። የሰው አገር ሰው ናት። ሀገር የላትም፣ ዘመድ የላትም። ተጠግታ ሰው ጋር በምርኮነት ተወስዳ የተቀመጠች ናት። ደሞዝም የላትም። ተማርካ እንጂ ተቀጥራ አይደለም የመጣችው ወገኖቼ። በጦርነት እንደተማረከ ሰው በሕይወት ለመኖር ለመብላትና ለመጠጣት በጉልበቱ ያለውን የሰራውን የላቡን ከመጠቀም ባሻገር ዓላማም ሊኖረው አይችልም፣ ሊኖረው አይችልም። ለአገሩ ባዳ ነው፣ ለሰው እንግዳ ነው። ለሰው ባዳ፣ ለአገሩ እንግዳ፣ ቋንቋው ባህሉ እንግዳ፣ አምላክ አማልክቶቹ እንግዳ እንግዳ የሆነች ልጅ ናት። መብት፣ ነፃነት፣ እነዚህ በሙሉ የማታስበው ጉዳይ ነው። ያከተመ ጉዳይ ነው። እስኪ ይህችን ብላቴና ወገኖቼ እናንተ ተመልከቱ። በዚህ አይነት ሁኔታ የገባ ሕፃን ልጅ በዚህን ጊዜ የሚሰማውን ስሜት ብናይ የሚያስፈልጋት counseling ብቻ ነው። ከገባችበት ከዛ ካየችው የጦርነት ነውጥና መወሰድ እንኳን ነፃ ወጥታ ወደ አእምሮ በልቧ ለመኖር የሚያስፈልጋት እርዳታ ነው። የስነ ልቦና እገዛ ሁሉ የሚያስፈልጋት ልጅ ናት። ግን እግዚአብሔር የተመሰገነ ይሁን። ይህ ያነበብነውና ያየነው ሁኔታ እስራኤላዊቷን ብላቴና አልገዛትም። ሁኔታዋን እሷ ገዛች፣ ተቆጣጠረች፣ ተቆጣጠረች። የምስራች በሀገሯ ስላለው መድኃኒት ነጋሪ ሆነች። እግዚአብሔር የተመሰገነ ይሁን። ሁኔታዋ ስለ ሀገሯ ስለ ራሷ ምንም ልናገር የምትችልበት አንድም አቅምም ይፈጥራል አይደለም። የተመቻት ልጅ አይደለችም። ግን ምን ሆነች? በምድሬ በእስራኤል መድኃኒት አለ። ጌታዬ እዛ ያለው ነቢይ ፊት ቢቆም ተፈውሶ ይመጣል አለች አለች፣ አበሰረች። በእስራኤል ስለሚገኘው ደህንነት መድኃኒት ተናገረች። ከሁኔታ ውጪ፣ ከሁኔታ ውጪ ተናገረች። በጣም የሚገርም ነው። የልብ መሆኑን የምታውቁት ድምጿ ተሰማ፣ ድምጿ ተሰማ። ሲጀመር ሹክሹክታ ይመስላል። እሷ ለእመቤቷ ነው ነገረችው። ሌላውን ሰው ለማየት ነፃነቱም ምናልባት እንደዛ አካባቢ ሰው ሄዳ ለሁሉ ለመናገር ባህሉ የማይፈቅድላትም። ልቧን የበላውን ጉዳይ ግን በሹክሹክታ ተናገረች። በ kitchen ውስጥ ተናገረች። ልትሆን የምችልበት የአንድ እንበልና በዚህ ስም ብጠራ የአንድ ገረድ፣ የአንድ ምርኮኛ ሴት ቦታ በ kitchen ውስጥ ይህንን አበሰረች። ድምጿ ተሰማ። ድምጿ ተሰማ። ምን ድረስ ተሰማ? ጀነራሎችን አልፎ ሄዶ በሶሪያ ባለው ቤተ መንግስት ድረስ በእስራኤል ስለሚገኝ መድኃኒት ተወራ። እግዚአብሔር ስሙ የተባረከ ይሁን።
ቤተ መንግስት ድምጿ ገባ። አንድ ነገር አስቡ። በሁኔታ መገዛት ነበረባት። በባዕድ አገር ስትኖር ይሄ ሁኔታ ይፈቅዳል ወይ? እንዴት ይቻላል? እኔ ራሴ እንዲህ ነኝ። የራሷን pity፣ self pity ውስጥ ገብታ ለራሷ ማለቃቀስ የሚገባት ናት። ያለፈችበትን የጦርነት ሁኔታ፣ ድንገት የጠፉባትን ዘመድ በማሰብ ስለ ሞት ብቻ መተከዝ፣ ዘመኗን በዛ መጨረስ ነበረባት። ቤተሰብ፣ ሀገር miss በማድረግ ይህን እንደ ቁም ነገር እሽሩሩ ብላ ብትጨርስ ማንም አይፈርድባትም። ብላቴናዋ ግን ባለመድኃኒት ናት። ይሄ ጉዳይ ገዛች እንጂ አልገዛትም። ጌታ ስሙ የተባረከ ይሁን። እኔ ስለ ድምጿ መሰማት ሳስብ በእውነት የታመነች ናት። የታመነች፣ የታመነች፣ በእንግድነት ወይንም በምርኮኝነት በገባች ቤት ውስጥ መታመንን ያተረፈች ናት። ቃል ያላት፣ ቃሏ ለትላልቅ ሰዎች እንዲነገር የምትታመን ልጅ ነበረች። ሕይወት እኮ ቀላል ነገር አይደለም። ቀላል ነገር አይደለም። ታማኝ ባሪያ ከልጆቹ ጋር ይወርሳል ይላል በምሳሌ መጽሐፍ ላይ። ታማኝ ባሪያ፣ እውነተኛ ባሪያ ውርስን ከቤት ውላጆች ቤት ከተወለዱት ከልጆች ጋር ውርስን ይከፋፈላል። ይቺ ልጅ በቆመችበት ቦታ ታማኝ ልጅ ናት። እውነተኛ፣ የታመነች፣ ቃሏ መሬት የማይወድቅ ስለሆነች እንጂ ጀነራልን እስራኤል አገር ለመላክ በምን ቋንቋ የዚች የምርኮኛይቷ ቃል ይታመናል? ግን የታመነች ሕይወት ያላት ልጅ ናት። ድምጿ ከሱ ሰምቶ ሰው እንደ ቀላል ቋንቋ የማያልፍና ሄዶ ለሌላ ለመንገር፣ ለንጉሥ ቤተ መንግሥት ለማውራት የበቃች እውነተኛ፣ ቀጥተኛ፣ credibility ዋ ቤቱን እና መንደሩን ያሸነፈ ልጅ ናት። እውነትም የእስራኤል ተስፋ መድኃኒቱ እሷ ጋር የደረሰ የምርጥ ልጅ ናት። ጌታ ስሙ የተባረከ ይሁን። ወገኖቼ፣ ያለንባቸው ሁኔታዎች መድኃኒት እንዳለ እንዳንናገር ሊከለክል ድምፅ አውጥቶ እንደሚጮህ የታወቀ ነው። ምንም ቢጮህ ግን ሕይወት ካለን ይቺ ልጅ ካሸነፈች እኛም እናሸንፋለን። ዝም በል የሚሉን፣ አትናገር። እውነቱ ግን ማወቅ የሚገባን መድኃኒት አለን። እግዚአብሔር የተመሰገነ ይሁን። እኛ መድኃኒት አለን። ግራ ለገባቸው፣ ለታማሚዎች፣ ቀን ለጨለመባቸው፣ ተስፋ ለሌላቸው፣ እኛ ግን መድኃኒት አለን። በግርግም የተወለደ የእግዚአብሔር ልጅ ጌታ ኢየሱስ ክርስቶስ ቤተ ክርስቲያን ከሁኔታ በላይ፣ ከጊዜው ጉዳይ በላይ በሚመች መንገድና ሁኔታ ሁሉ ልታበስር የሚገባ መድኃኒት አላት። እግዚአብሔርን እጅግ አድርገን እናመሰግናለን። የኢትዮጵያ ቤተ ክርስቲያን ልጆች፣ ወንዶች፣ ሴቶች በብዙ ቦታዎች ስለ ሕይወት፣ ስለ ኑሮ የማይታሰቡ ቦታዎች ሁሉ በዚህ ጊዜ ወድቃችሁ ተገኝታችሁ ልኖር እንችላለን። እንዲያው ስለ ራሴ እንግዲህ ልበል ብለን ካልን እንዲያው ስለ ራሴ የሚያለቃቅስ ብዙ ነገር ተሸክመን እየዞርን ሊሆን ይችላል። የአባቴ ልጅ፣ ሕያው እግዚአብሔር ልጁን ክርስቶስን ሰጥቶ በውስጥ ካለ እሱ መድኃኒት ለሌሎች ታላላቆች ሁሉ አጥተው የሚያቃስቱበት መድኃኒት ነው። ለራስ ለማለቃቀስ ጊዜ መውሰድ የለብንም። ጊዜ መውሰድ የለብንም። ኢየሱስ ዛሬም ያድናል። መድኃኒት አለን። የመጽሐፍ ቅዱሱ ጌታ ፈዋሽ ነው ሁሉ ብለን የምስራቹን ልናበስር ባለንበት ልንቆም ይገባናል። እግዚአብሔር ስሙ ብሩክ ይሁን። በእንግዳ ሃይማኖቶች፣ በእንግዳ አማልክቶች ቤት እነኚህ አማኞች ገብቶ እንዳሉ አውቃለሁ። በተለያዩ አገሮች፣ በአረብ አገራት ታላላቆች ልባሉ፣ ነገር ግን ብዙ የሚነቀፉ ነገር ያላቸው፣ ነገራቸው የተበተነ፣ ክብር፣ ይዞታ ያላቸው የሚመስሉ መድኃኒት ግን የጎደላቸው በተለያዩ ያደጉ አገሮች ሁሉ ያላችሁ ኢየሱስ እሱ ጌታ እንደሆነ ያወቃችሁ ይህን የሚናገረውን ቃል የምትሰሙ ሰዎች አንድ ጊዜ ቆም ብላችሁ አስቡ። ያላችሁ ሁኔታ የያዛችሁት እኔን ታላቅ መድኃኒት አይከልክል። መድኃኒት እናንተ ጋር እንዳለ እባካችሁ ተናገሩ። ስሙ የተባረከ ይሁን። በሹክሹክታ ታምነን ካወራነው ምድርቷን ይወርሳል። እውነተኞች እንሁን፣ እውነቱን እንናገር፣ ማንም አይጥለውም። እግዚአብሔር የተመሰገነ ይሁን። ይሄም ማወቅ አለብን። ዛሬም ማበረታታሽ ወንድሜ፣ ሞተብኝ፣ አጣው፣ ምን አለኝና ከሀገሬ ውጭ ከዘመዴ ርቄ እንዲህ እንዲህ የምንላቸው የጠፉ የሞቱትን ስንቆጥር ቀያችንን ስናስብ እረፍት ልናጣ የምንችል ይሄ እኮ ጊዜያዊ ነው። ይሄ እኮ አላፊ ነው። ይሄ እኮ ምንም አይደለም። የዘላለም ዕድል ፈንታህ ግን የሰመረልህ ነህ። አንተ መልእክተኛ ነህ። አንተ ሚሽነሪ ነህ በቆምክበት ስፍራ። ሌላ ማንም አንተ የምትሰጠውን መድኃኒት ሊሰጥ የሚችል በሰማይና በምድር የለም፣ የለም። እባክሽ እህቴ፣ እባክህ ወንድሜ፣ አሁን ምናልባት አንጥፈን ከተቀመጥንበት ከምናለቃቀስበት ምንጣፍ ላይ እንነሳ። መድኃኒት የያዘ ዓለም የምትጠብቀው ታላሎች ሊሰሙት የሚችል መድኃኒት የያዘ ሰው በሁኔታ ተውጦ መቀመጥ የለበትም። አንቺም የህብረት ቤተ ክርስቲያን እባክሽን አፍሽን ክፈች። ሁኔታን አንጨርሶም አያልቅም። ይሄ ሲያልፍ ሌላው ይመጣል። እፍን የሚያደርግ ሁኔታ አይጠፋም። ተገዳዳሪ በቂ ነው፣ ለየዕለቱ በቂ ነው። ገና አንቺ ብላቴና፣ አንተ ብላቴና፣ ማንም በማያስብበት ሁኔታ ውስጥ ገብተህ እዛ ደጅ የተከፈተልህ ያለህን የዘላለም ተስፋ ጌታዬን ክርስቶስ ኢየሱስን ላሌላቸው ስጥ፣ ለዘላለም ይፈወሳሉ። ጌታ ስሙ የተባረከ ይሁን። ሁለተኛው ለምጻሙ ንዕማን ነው። ለምጻሙ ንዕማን በተደጋጋሚ እንደተናገርነው ባለ ብዙ ማዕረግ ጀነራል፣ ለአገርነቱ ደህንነትን ያመጣ፣ በጌቶቹ ዘንድ ብርቱና ኃያል ክብር ያለው ታላቅ ሰው ነው። የምድር ክብርና ሞገስ ሁሉ የሞላለት ሰው ነው። ይሄ አነሰኝ የማይል ስመጥር ባለ ብዙ ሞገስ እንደዚህ አይነት ሰው ነው። የጎደለውም ባይኖር ነገር ግን ለምጻም ነው የነበረው። ነገር ግን ለምጻም ነበረ። መልቶ ለማይሞላ የዚህ ዓለም ጉዳይ ሞላ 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 ብለን ስንሄድ በማናውቀው ጉዳይ ነገር ግን የማይጠፋው ነገር ግን ይህ ታላቅ ሰው፣ ይህ ክቡር ሰው፣ ይህ ብርቱ ኃያል ሰው፣ ይህ ተወዳጅ የንጉሥ ቀኝ እጅ ለምጻም ነው። ለምጻም ነው። እማይሸፍናት፣ እማይደብቃት፣ እማፍርባት በሽታ ነበረበት። መድኃኒት አልባ፣ የማይሰወር። ይሄ ነው ታላቁ ሰው የያዘው። የአባቴ ልጆች በጣም ደስ የሚለኝ ለእኔ ለውጥና እድገት በጣም ደስ ይለኛል። አሁን ካለውበት ባድግ፣ አሁን ካለውበት ብለወጥ፣ ይህንን ማቆምም አላቆምም። እድገት ለቤተ ክርስቲያን፣ ለውጥ ለቤተ ክርስቲያን፣ ለራሴ ኑሮ በእውነቱ እድገትና ለውጥን የከፍታ ላደሮችን መሰላሎችን ወጥቼ ማቆም አልፈልግም። ምናልባት እንደዚህ ባሉን ሁኔታዎች ስንኖር ያለ ዓላማም እድገት የማይፈልግም አይነት ሰው ሰውን አድርጎ ሊያስብ ቢችልም ተፈጥሮዬ ለውጥና እድገት ፈላጊ ነው። በቃ እግዚአብሔር ይመስገን። ስለዛ በጣም ደስ ይለኛል። ይሄን ለሁላችሁም እመኝላችኋለሁ። በያዛችሁት profession፣ በቆማችሁበት አቅጣጫ እናንተ ወንድሞቼና እህቶቼ በምትሰሩበትና እጆቻችሁን በምታደርጉት በማንኛውም ነገር እየጨመራችሁ ሂዱ፣ እደጉ፣ እስከ ከፍታ ድረስ ሂዱ። እግዚአብሔርም ያድርግላችሁ። ደክማችሁ ከከፍታ፣ ከክብር፣ ከሞገስ፣ ከስመ ጥርነት አትውጡ። እጃችሁን አታዝሉ። ይህ የአምላክ የእግዚአብሔር ልጆች የተጠራችሁት ለዚህ ሁሉ ነው። ለዚህ ሁሉ ነው። አንድ ስርቻ ወድቀን እንድንቀመጥ አይደለም። በጽድቅ በእውነት ከእግዚአብሔር ዘንድ ይሁን እንጂ እየጨመርን እያደግን የምንሄድ ሰዎች ነን። ጨምሩ። የተማራችሁ ጨምሩ። የምትነግዱ ጨምሩ። የምትሰሩ profession ኣችሁን refine አድርጉ፣ ጨምሩ። የምትሰብኩ የምታስተምሩ ጨምሩ። ዳርቻችሁን አስፉ። ለቤተ ክርስቲያናችን ለህብረት ቤተ ክርስቲያንም የሚመኝላት እማለቅስላት ይሄ ነው። ዳርቻሽ አይጥበብ፣ ውጪ፣ ስፊ፣ ታወቂ። ይሄ ያስፈልጋል። ግን የአባቴ ልጆች እንዲያው እንዲያው በዚች ምድር ብቻ በሆነው በሰማይ መለስ ነገር ሄጄ ያለ ግን ይሆንኛል ብላችሁ አታስቡ፣ አታስቡ። ያለ ግን ያለው በክርስቶስ ኢየሱስ በሰማያዊ ስፍራ ነው። ክብር ክብር የሚሆንበት፣ ሙላት ሙላት የሚሆንበት፣ እርካታ እርካታ የሚሆንበት፣ ሞገስ ሞገስ የሚሆነው ከሰማይ በላይ ባለው በሕያው አምላክ ክርስት ብቻ ነው። ስሙ የተባረከ ይሁን። ማንም የሚማጠንበት ግን አለው፣ ለምጽ አለው፣ የሚያፍርበት የሚፈራበት አለው። እዚህ ደረሰ በሚባል በዚች ምድር ላደር የትም አይደረስም። ተስፋችሁን እዚህ በምትሰሩትና በሚመጣው ላይ ለአንድ አፍታም አታድርጉ። ያላችሁ ይብዛላችሁ፣ ግን ምንም አይደለም። ይሄ ነገር ነገር ግንን ከሕይወታችን የማያነሳ ነው። እግዚአብሔር ስሙ ብሩክ ይሁን። እሱም ባሰብን ጊዜ ብቻ ነው ነገር ግናችን ለምጻችን የሚጠፋው ራሱ። የኑሮ የህይወት የጉዞ ሁሉም በርትተን እናድርግ። በዚህ ፍጹም ይሆንልኛል ብለን ግን ያለ ነቀፋ እንሆናለን ብላችሁ አትድከሙ። ለአንድ አፍታም አታስቡ። ነገር ግን በያዛችሁት ሁሉ በርቱ፣ በርቱ። ይህ ታላቅ ሰው፣ ይህ ክቡር ሰው፣ ይህ ታዳጊ ሰው፣ ይህ የንጉሥ ቀኝ እጅ ነገር ግን ለምጻም ነው፣ ለምጻም ነው፣ ለምጻም ነው። በቅዱስ ቃሉ ይህ መድኃኒት አልባ ነው፣ ኃጢአትም ነው፣ ኃጢአትም ነው። በጣም የሚያስገርመው ለዚህም ሰው ቢሆን ለእኔም አሁን ቢሆን መድኃኒት በእስራኤል ምድር እንዳለ ራሱ መስማት ወገኖቼ የማያስተኛ ነው፣ የማያስተኛ ነው። መድኃኒት አልባ ነገሮች እንግዲህ አሁን ኮሮናውን ቢሆን ምንጩን አናውቀውም፣ መድኃኒትም እያለ ስለዚህ እንተው፣ ስለዚህኛው እንተው። ግን በእውነት መድኃኒት ስለሌለው persist ያደረገ የሚያጠቃ መድኃኒት ተገኘ ሲባል በዚህ የተጠቃ ዘመዱ የተጠቃ የሚያውቀው ጓደኛው የተጠቃ ይህን ጥቃት ለራሱ የሚሰጋ ሰው እንቅልፍም ሊይዘው አይችልም። ለምን? መድኃኒት አልባው መድኃኒት ተገኝቶለታል የሚባል የምስራችን ማውራት ምንኛ ደስ ያሰኛል። ምንኛ ደስ ያሰኛል። እግዚአብሔር የተመሰገነ ይሁን። የምስራችን የሚናገሩ እግሮቻቸው በተራሮች ላይ እንዴት ያማሩ ናቸው እኮ። እንደዚህ ነው ሰው መፍትሄ ላጣለት ሰው በቃ ምን ይሻለኛል ውስጡ ለሚልበት ቋሚ በሽታ መድኃኒት ተገኝቷል ሲባል አንዴ ፊት አነባቸው ነበርና የነዚህ የኮሚኒስት አገሮች ላይ ያለው የወንጌል ስርጭት ወንጌል አሰራጮች ሁኔታዎችን አንድ በጣም የሚገርመኝ ኃይለኛ ሰው አለ። እባብ የሚገደለው አንብባችሁ ይሆናል። እባብ የሚገደለው ራሱ ሲመታ ነው ይልና ናይሮቢ መጥቶ እንደሆን ወንጌልን የሚጀምረው ከዋና officer ኦች ነው።
ከዚህ ከኮሚኒስት ትምህርት አራማጅ ከዋና እባብ ራሱ ነው ይላል። ፈልጎ ነው አገኝሃለሁ ብሎ ፊት ለፊት የሚናገረው። እና አንድ ቦታ ምን አለ? ስለ ጌታ ኢየሱስ ክርስቶስ መናገር ሲጀምር ሰውየው ማመን አንችልም እኛ መቼም እግዚአብሔር የለም ለምን እግዚአብሔር እንዳለ፣ ተስፋ እንዳለ፣ ከሞት በኋላ ሕይወት እንዳለ በቃ እንደዚህ ስምጥ ብሎ እየሰማኝ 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 የሚሆነውን ሲያጣ ትልቅ ሰው ተነስቶ ጮቤ ረገጠ ያለ፣ ፊቱ ሁሉ ተለዋውጦ ተነስቶ፣ ምክንያቱም ከአባቶቹ ጀምሮ የሚነግሩት እግዚአብሔር የለም፣ ተስፋ የለም፣ ሞተ ትበሰብሳለህ፣ እንደ የትኛውም ቅጠልና ወፍ ነህ ተብሎ ነው የሚነገረው። ይሄ አብቅቷል። ሕይወት አለ፣ ተስፋ አለ፣ እግዚአብሔር አለ ብላችሁ ስታስቡት ይሄ ጥማት ይሄ ሁሉ የሚሆነውን አጥተው ትልቅ ሰው እንደ ጮቤ መርገጥ ጀመረ ያለ። አንብባችሁት ለምታውቁት ድንገት ይህን ተስፋ ነግሬ ነግሬ ስለ ሰዎች ኃጢአት ሁሉ ሞተ ለማለት ስለፈለግኩኝ ደግሞ ሞተ ብዬ ስል ኦ ብሎ አለቀሰ ያሉ። ኦ ብሎ አለቀሰ። ወንጌል ለሰው የምስራችን መናገር ለሰው እንደማላቅ ያን ቀን አየሁ ይላል እሱ ሲናገር። አስቡት፣ ተስፋ አለ፣ መድኃኒት አለ ሲባል ትልቁ ሰው ተነስቶ ጮቤ ረገጠ። እንደዚህ እንደ በቃ ተፍነከነከ። በዛው መልእክቱን ለመጨረስ ደግሞ ተሰቀለ፣ ሞተ ብሎ ስል ብሎ ወድቆ ተንከባለለ። ይሄ literally የተደረገ ጉዳይ ነው። አስቡት፣ ለንዕማን መድኃኒት በእስራኤል ቤት አለ ብሎ ሲሰማ የሚሆነውን ነበር ያጣው። የሚሆነውን ነው ያጣው። እግዚአብሔር የተመሰገነ ይሁን። የአባቴ ልጆች፣ እኛ እኮ በቤቱ ያለን ውጪ ረሃብ ያለ አይመስለንም። ወይኔ ውጪ እኮ የረካ ይመስለናል። ውጪ እኮ የሰማ ይመስለናል። ውጪ እኮ ያለፈለት ይመስለናል። ይወደም ሆደ እያለ እማቃስትበትን ሁሉ የሚፈጽምለት መድኃኒታችን ተወልዷል። ይህ ታላቅ የምስራች በሰማ ጊዜ ጮቤ የሚረግጥ ስንትና ስንት ነው። የሰማሁት ቀን ነፍስ እንዴት እንደሆነ እኔ አውቀው የለም ወይ? እናንተስ በእውነት ታውቁ የላችሁም ወይ? ይሄ መድኃኒት አለ ብሎ ሲበሰር የተሰማው ይህ ሰው፣ ይህ ታላቅ ሰው የምስራቹን በሰማ ጊዜ አልፈራም፣ አላፈረም፣ ይሉኝታ አልያዘም። ጓዙን ንጉሥ አስፈቅዶ ደብዳቤ አጽፎ ጓዙን ጭኖ ከአጃቢዎቹ ጋር እንደ አንድ አለቃ መድኃኒት ፍለጋ ወደ ሰማርያ ወጣ። ምንም አላፈረም፣ አንድም አልፈራም። በጣም ነው የሚገርመኝ ይሄ ሰው፣ በጣም በጣም ነው የሚገርመኝ። የአምላካችን የእግዚአብሔር መድኃኒት ለትሑታን ነው፣ ለትሑታን ነው። ይህንን የምትሰሙኝ ሁሉ እወቁ። ስሰሙ ልባቸው ለሚንቀጠቀጥ ነው። ችግር አለ? አዎ፣ ሁሉም ያውቃል። ችግር ውስጥ ነው ያለው። ሌላ ቢቀር መቼ እንደሚሞት አያውቅም። ሌላ ቢቀር ስሞት የት እንደሚሄድ አያውቅም። ይሄ ችግር አይደለም እንዴ? እንዴ በሞት ፍርሃት ባርነት ውስጥ ለነበሩት ነፃ ወጣቸው እኮ የሚለው እንደሚመስለን እኮ አይደለም ሰው። ታዲያ ለዚህ ስጋት፣ ለዚህ ፍርሃት፣ ለዚህ ጭንቀት መድኃኒት ተገኝቷል ሲባል ልብን ሰበር ለማድረግ በጣም ከባድ ነው። አስቡ፣ ሶሪያ የእስራኤል ጠላት ናት። ሶሪያ በቅርቡም አደጋ ጥላለች። በሶሪያ ምድር ታዋቂ ጀነራል ነው። በምንም ቋንቋ የሶሪያን ጀነራል ንዕማንን እስራኤል አታውቅም ብሎ ማሰብ አይቻልም። እንዴ ይሄ እኮ የአገር መግዛት ጉዳይ ነው፣ የፖለቲካ ጉዳይ ነው። ልብሱን ለውጦ ንዕማን ጓዙን ጭኖ ወጣ። ለምን? መድኃኒት በእስራኤል ምድር እንዳለ ሰማ። አልፈራም፣ አላፈረም። ሁኔታውን ታውቃላችሁ። ይሄንን ሰው በመጣበት ሁኔታዎች ሁሉ ዙሪያ የመጨረሻ በድፍርሱ የዮርዳኖስ ወንዝ ውስጥ 7 ጊዜ እንደ ልብስ አውልቆ በባሪያዎቹ ፊት ውሃ ውስጥ ጥልቅ ግብት 7 ጊዜ ቁጥር ስባል ለመጨረስ እንኳን ምንም እንኳን ልቡ ብታገለው መድኃኒት ፈልጓልና ወደ ኋላ አላለም፣ ወደ ኋላ አላለም፣ ወደ ኋላ አላለም። ይህ በእስራኤል ያለው መድኃኒት፣ ይህ በቤተ ክርስቲያን የሚገኘው መድኃኒት በቤቱም ውስጥ ኖርን ከቤቱም ውጭ ለምንመጣበት ለትሑታን የሚሆን መድኃኒት ነው። ትዕቢተኞችን የሚቃወም ነው። ልቦናቸው እያወቀ የሚፈሩ፣ የሚያፍሩ፣ ይሉኝታ የሚይዛቸው ሰዎች በዚህ መድኃኒት ሊፈወሱ አይችሉም፣ አይችሉም። ይሄ መጥፎ ሰበብ ነው። የአባቴ ልጆች፣ ዛሬ ብቻ የምትሰማኝ፣ ይህን ፕሮግራም ከዚህ በኋላ ከዓመታት በኋላ የምትሰማ፣ ኢየሱስን የነፍሴ ጌታና መድኃኒት አድርጌ ያልተቀበልክ ሰው ወንድሜ፣ ውስጥህን ታውቃለህ፣ ልብህን ታውቃለህ፣ ጭንቅህን ታውቃለህ፣ አንዳንድ አሳዳጆችንም ታውቃለህ፣ በዓይን የማይታዩ መናፍስቶች፣ የቤቶቻችሁን ነገር ታውቃለህ። ከዚህ ሁሉ ነፃ የሚያወጣ መድኃኒት ተገልጧል። እሱም ለአሕዛብም ለአይሁድና ለግሪክ ሰውም ሁሉ የተሰጠ ኢየሱስ ክርስቶስ ይባላል። ይሄ ነው መድኃኒት። ይህንን ግን ይሉኝታ ቢይዝ ሌላ መድኃኒት ለሲኦል የለም። ሌላ መድኃኒት ለዛሬ ጭንቅ የለም። ሌላ መድኃኒት ለኃጢአት ለምጽ የለም። የለም፣ የለም። ለኃጢአት በሽታ ይህ ነው መድኃኒት። በግርግም የተወለደው በዳዊት ከተማ በቤተልሔም የድንግልቱ ልጅ ኢየሱስ ክርስቶስ ብቻ ነው መድኃኒት። ይሉኝታ ያልቀደደ፣ ተንበርክኮ ሊቀበለው ያልፈቀደ ሰው አይሆንለትም። ትዕቢተኞችን የሚቃወም ነው ይህ መድኃኒት። የአባቴ ልጅ፣ ይህ ሰው በጣም ከመቀበሉ የተነሳ ዮርዳኖስ ብቅ ጥልቅ ብሎ ስል ሙግቶት ነበረ። ነቢዩ ወጥቶ አልዳሰሰውም፣ አዝኖ ነበረ። የፈለገው ወጥቶበት ታላቅ ሰው መጣ ብሎ ሽርጉድ ቡና ተፈልቶ ይህንን ሁሉ መዳሰስን ሁሉ ነበር። መጥቶ የሚዳስሰኝ ታላቅ ሰው እንደመጣ እንዲያው presence ኡ እንዲሰማ ፈልጎ ነበር። አባቴ፣ ወንድሜ፣ እህቴ፣ በሕያው አምላክ በእግዚአብሔር ፊት እንደዚህ የለም፣ የለም። ትሑታኖች ራሳቸውን የሚያዋርዱት ስለሚባሉ ነገር የተው፣ ለጭንቃቸው መድኃኒት ሲገኝ ፈጥኖ የሚቀበሉ፣ መድኃኒቱ የሚያዘውን ድፍርሱ ዮርዳኖስ ውስጥ ብቅ ጥልቅ እንደ ሕፃን መጫወት፣ በባሮቻቸው ፊት ይህንን ሰርተው የእግዚአብሔርን መድኃኒት የሚጠባበቁ፣ ቃሉ እንደሚናገር እሽታን የመረጡ ብቻ የሚፈወሱበት መድኃኒት ነው። ልባችሁን ዛሬ ቢሰሙ አታክብዱ። መድኃኒት ለሲኦል የለም። መድኃኒት ለኃጢአት ለምጽ ማንም የለውም። መድኃኒት ለቤት ነገር የለም። በወር መባቻና መግቢያ ለሚመጣ ችግር መድኃኒት የለም። ቡና አይሆንም። ቡና ማፈላላት አይሆንም። ፈጦ አይሆንም። ለማንኛውም መድኃኒት ይባል እንጂ በቅጠልነት በጣም ጥሩ ግን አይሆንም። መድኃኒቱ ለዚህ ሁሉ ውስብስብ ሕይወታችን አንድ ነው። በግርግም የተወለደው የድንግሊቱ ልጅ ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ነው። አይ አባት ልጅ አትፍራ፣ ይሉኝታ አያዚ፣ ጀነራልነት አይክበዲ። ብቅ ጥልቅ በድፍርሱ ዮርዳኖስ ውስጥ እሱን አዞ ከሆነ ከዛ በኋላ ሁለተኛ ሌላ አምላክ ላለማምለክ እዛው ነበር ቃል የገባው። በሶሪያ ምድር ሲገባም ከእስራኤል እሱን አመልክበት ዘንድ ብሎ አፈር ነበር የለመነው። በበቅሎቹ ጭነው የሄደው አፈር ነው። ይሄ ነው ቅድስና መለየት ለእግዚአብሔር የሚባለው። በሶሪያ አፈር ላይ አይሆንም ማለት እግዚአብሔር ቤትም ስፍራ ነው። እሱ ችግር ኖሮት አይደለም፣ ግን ገብቶታል። ይህ አምላክ ልዩ አምላክ ነው። በሌላ ንክኪ የምናመልከው አይደለም። በጣዖታት ቤት በገባንበት የምንረግጠው አይደለም። ቅዱስ እግዚአብሔር ነው።
መድኃኒቱን የሚያገኙት ይህንን ያስፈልጋቸዋል። ሌላው ተመለከትነው በሰማርያ የነገሰው እስራኤል ንጉሥ ነው። ይህ የእስራኤል ንጉሥ እግዚአብሔር ይህንን መንግስት የሚጠብቅበት ንጉሥ ይቀባል፣ ነቢይ ካህን ይቀባል፣ ነቢይ ይቀባል። እነኚህ ሶስት office ኦች እግዚአብሔር ያዘጋጃቸው የዚህ መንግስት ህልውና ናቸው። ከዚህም በተረፈ ንጉሥ አምላካችን በሰማይ ስለመኖሩ ከኤደን ገነት ቀጥሎ የሚታወቅበት የራሱ ርስት ያለው ይሄ ምድር ነው። የእስራኤል ምድር ነው። ንጉሥ አለው፣ ህዝብ አለው፣ ርስት አለው። ንጉሥ ህግ አለው፣ constitution። እዛ የእስራኤል ምድር የእግዚአብሔር ርስት ነው። በዚህ ነበር የሚታወቀው። ንጉሱ represent አድርጎ በሰማይ ያለውን የሚቀመጠው በዚህ አልጋ ላይ ያለው የዛን ቀን ንጉሥ እስኪገርም ድረስ መድኃኒት ስለመን ልብሱን ቀደደ፣ አዘነ አዘነ። በሚያስገርም ሁኔታ ምን አሳዘነው? የሶርያው ንጉሥ ነገር ፈለገኝ። እናንተ አስቡ፣ አንዲት ብላቴና ማንም ስሟን የማያቅ ተማርካ ከእስራኤል ምድር ሄዳ ለሶርያ መድኃኒት አበስራለች። ወደ ንጉሱ ስመጣ መድኃኒት በኢየሩሳሌም መኖሩን አያውቅም። የዚህ አይነት ወንበርስ ይቅርባችሁ፣ ይቅርባችሁ። አንዳንድ ቤተ ክርስቲያን እንደዚህ ናት። ከታናናሾቿ የምንሰማውን ታላላቆች አይነግሩንም፣ አያውቁም። መድኃኒት በዚህ እንዳለ ladder ኡን ይዛችሁ ስትሄዱት ይጠፋባችኋል። በታናናሾች ከሰፈር መጥተው office በተቀመጡት የተባረሩ ብዙ ነፍሳቶች አሉ። ያሳዝናል እኮ ተመልከቱ። ይሄ እግዚአብሔርን represent የሚያደርግ በእስራኤል ዙፋን የተቀመጠ ንጉሥ ነው። አለቀሰ፣ ነገር ፈለገኝ ብሎ መድኃኒት በኢየሩሳሌም መኖር መድኃኒት በእስራኤል ምድር መኖሩን አያውቅም አያውቅም። የሚገርም ነው፣ የሚያሳዝን ነው። ይህ ታሪካችን ይሆን ይሆን ወገኖቼ? የሚጠበቅብን እኮ አለን እና እኛን ያየ ሰው መድኃኒት ማግኘት የሚገባው እኮ ለመሆኑ እንዲያው የግድ የሆነ እኮ ሰዎች በእግዚአብሔር ቤት ውስጥ አለ። ግን ጨርሶኑ አለማወቁስ መድኃኒት በእስራኤል መገኘቱን ይሄ በጣም አሳዛኝ ነው፣ አስገራሚ ነው። ከጊዜያችን የተነሳ ጉዳዩን ልተወው። የእሱን ጭንቀትና ጩኸት፣ ሐዘን፣ ልብስ መቀደድ የሰማው በዶታይን የሚኖር ነቢዩ ኤልሳ ተወው፣ ምንድን ነው የነካህ? ቁጭ በል አርፈህ ላከው ወደ ዶታይን። እግዚአብሔር ስሙ ብሩክ ይሁን። አያቅም ይሄን እንደ እስራኤል ሰረገላና ፈረስ ሆኖ ድንበሯን ከሶሪያና ከሌሎች የሚጠብቀውን የአገሪቷ መድኃኒት ማስታወስ አይችልም። ይገርማል እኮ ይገርማል። እንዲያውስ ብዙ አልናገር፣ ግን ወገኖቼ እንዲያው በቆምንበት ስፍራ በቆጠርነው ዕድሜ መሰረት በተጠራንባቸው ስሞችና በቤተ ክርስቲያን የተዋረድ ladder ውስጥ ባለንበት እንዲያው መድኃኒት ስለመኖሩ እግዚአብሔር ያናግረን ያሳውቀን። ሌላው የምናየው በዶታን የሚቀመጠው እስራኤሉ ነቢይ ነው። ታዋቂው ኤልሳ ነበር። እሱ እውነተኛ የእግዚአብሔር ነቢይ ነው። ስመጣም በሁለት ልብ አልመጣም። ወደዚህ ስራ ወደዚህ ጥሪ ሲመጣ በሬዎቹን ያረደ፣ ሞፈርና ቀንበሩን ፈላልጦ እንጨት ማገዶ ያደረገ፣ አርዶ የበላ ሌጣ ንጹሕ የእግዚአብሔር ሰው ነው። ይሄ ነው ጥሪ፣ ይሄ ነው ጥሪ። የእግዚአብሔር ሰው ያስታውቃል። እንደዚህ ነው። በሱ ዘመን ሁሉ በእስራኤል መድኃኒት ነበር። ሙታኖች ይነሱ ነበር። ለምጻሞች ይነጹ ነበር። መካኖች ይወልዱ ነበር። ውሆች፣ ቄዎች ይፈወሱ ነበር። ምድሯ ትፈወስ ነበር። ድንበሯ ይጠበቅ ነበረ። እግዚአብሔር ስሙ የተባረከ ይሁን። ለምን እንደዚህ የመጣ የአምላካችን የእግዚአብሔር ሰው ነበርና። ጀነራሉ ኒማን ስመጣ ሽር ጉድ አልነበረም እንደምታውቁት። በጣም የሚያስገርመው ወገኖቼ እግዚአብሔር እንግዲህ በነገር ሁሉ ይምራን ነው። ምን ይባላል? በዓይኑም አላየውም፣ በእጁ መጥቶ አልዳሰሰውም፣ እጅ መንሻውን መጀመሪያም መጨረሻም አልተቀበለውም፣ በተደረገውም ፈውስ አልሞቀውም፣ ምንም አልሞቀውም፣ እንዲያው ድምፁም አልተሰማም።
ከድንኳኑ ወጥቶ አላየውም። ማነው እሱ እንደሚባለው መጀመሪያም አላየም፣ ስመለስም አላየም። እግዚአብሔር ይክበር። አስቡት ወገኖቼ፣ አሁን ቤተ ክርስቲያናቶቻችን ኢትዮጵያም የምትፈልገው ዓለም የምትፈልገው የተደላደሉ ኩሩ ኩሩ እግዚአብሔር ያስነሳቸው ሰዎች ናቸው። በእውነት በጥሪያቸው ምን ማለት ትዕቢተኞች ማለት አይደለም። የረኩ የረጉ ምንም እንዲያሞቃቸው ያልተቀመጡ ዝም ብሎ መከራ የማያ እኔ እንዲያው በእውነት እኮ መከራ የሚያይ እኮ ስንቱ እግዚአብሔር ጠራኝ የሚላል መከራ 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 የሚያይ ለራሱ ያላረፈ የለማኝ ያይል የሆነ እኮ ብዙ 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 እኮ አሉ። ጥሩ አይደለም። የምትሰሙኝ እግዚአብሔር የጠራችሁ ሰዎች ሆይ እግዚአብሔር የሚወደው የጨከነን ብቻ ነው፣ ያረፈን ብቻ ነው። እግዚአብሔር ማስተዋሪም ይስጠን። የምናየው መጨረሻ ሰው የኤልሳ ባሪያን ግያዝ ነው። ለታላቅ ክብር የታጨ የነገው የእግዚአብሔር አንደበትና የምድሪቷ ነቢይ የሚሆን ድንቁን ተአምራቱን እግዚአብሔር በሕይወቱ ያይ ይለማመድ ዘንድ invest ያደረገበት ምንም ቀረ የማይባል ሰው ነው። ግን ያለ ጊዜው ክብር ፈላጊ ነው። በጣም የሚገርመው ለእጅ መንሻ የሚሳሳ ነው። ዋሽቶ የሚሸምት ነው። እግዚአብሔር የጠራን ያስነሳን እግዚአብሔር ለነገ ያዘጋጀን ሰዎች ከእንደዚህ አይነት አቋራጮች እግዚአብሔር ነፃ ያውጣል። ለምን ስንል ክብር እንፈልጋለን። ነቢዩ ይህን ጠየቀው፣ ጊዜው ነው ወይ ልትተክል፣ ልታመርት፣ ልታረባ፣ ልትገነባ ጊዜ ነው ወይ? ጊዜ እኮ አለ። እግዚአብሔር እኮ ያከብራል። የአባቴ ልጆች በኢትዮጵያ ያላችሁ ይህን ቋንቋ የሚሰሙ በዚህ ውስጥ ያዝ የተቀመጣችሁ እግዚአብሔር እኮ ያከብራል። እግዚአብሔር ጊዜ አለው። በዚህ መካከል ለምን እንሳሳለን? ለእኛ ላልሆነው ለሚያዋርደን እስከ መቼ የሰውን እጅ እናያለን? በሰማይ የተቀመጠው እግዚአብሔር ለክብሬ አይደለም ወይ? እግዚአብሔር ከእንደዚህ አይነት ይሰውረን። ሸመተው፣ እጁን ሞልቶ ያዘው፣ ግን ቀላል መስሎት ነበር። ለዘላለም ለሱና ለዘሩ የሚጣበቅ ለምጽን ይዞ ነበር የመጣው። እንግዲህ ወንድሞቼ ምን ታደርጉታላችሁ? ላለፉት አሁን ጥቂት ዓመታት ብቻ ሲቆጠር በኢትዮጵያ እግዚአብሔር ያስነሳቸው ወንዶች፣ ሴቶች ትናንት ቀላል እኮ አይደሉም። እኔ አምናለሁ እግዚአብሔር ነው ያስነሳቸው። ከገጠር ከገጠማ እየተናገረ ነው አስነሳቸው። ስንቱ ነው ዛሬ በለምጽ ለምጽ በለምጽ የሆነው? ስሙን ሰው የማይጠራው ፊቱን ሰው ማየት የሚጸየፈው እውነተኛው ሰው መቼም ካታለላቸው ውጭ ካልሆነ በስተቀር ከእንደዚህ አይነት ቅለት እግዚአብሔር የኢትዮጵያን ቤተ ክርስቲያን ያድን። ይህ ቤት የማላጆች ቤት ነው፣ የእናቶች ቤት ነው። እምባ አንብቶ እንደወለዱ እኔ ምስክር ነኝ፣ አውቃለሁ። በእንባቸው እንደለወጡ በእንባቸው እንዳስነሱ ምስክር ነኝ። እነሱ የሚበሉትን እነሱ መብል አቁመው ነው የሚኖሩ። እንቅልፍ ቀንሶ ነው የሚኖሩ። ማንም አያውቃለ። ከኢትዮጵያ ቤቶች ከገጠር ከገጠማ ማንም አያውቃለ። እንደዚህ በሰው እንባ እንደ አትክልት ውሃ ጠጥተው ያደገ ሰው እዚሁ ጊዜው ሳይደርስ እየሰረቀ እየሸመተ እየዋሸ ለምን ውርደቴን ይሸምታል? ለምን ለምጼን ይሸከማል? እግዚአብሔር ከዚህ ሁሉ ያድነን። የአባቴ ልጆች፣ ቤታችን ቤተ ክርስቲያን የመድኃኒት ቤት ናት። ምንም ጥያቄ የለም። አይደለም ያላችሁም አትከራከሩኝ። ቤቱ የመድኃኒት ቤት ነው። በሁኔታዎች ትቀጥራለች፣ ትከበባለች። ሁኔታዎች ዝም ሊያስብሉ እጆቻቸውን ይዘረጋሉ። አስቡ፣ በእናንተ ሕይወት ትናንትና ይቀጣጠል የነበረው መድኃኒት ጌታን ስትቀበሉ ውስጣችሁ ይላወስ የነበረው ነገር መለማመድ እኮ አቁመን ነው ጠፋው። ያን ይሰማን የነበረው የምንፈልጋት ልምምድ እኮ ጸጥ ብሎ ይሆናል። አስተኝተ ነው ሊሆን ይችላል። ግን አትጠራጠሩ። ያ ልብ መነሳሳት እኛ አስረጀ ነው እንጂ እሱ አላረጀም። እግዚአብሔር የሚያረጅብ አምላክ አይደለም። ዕድሜ ቆርጥረን የምንታጠፍበት አይነት ሕይወት አልጀመርንም። በሰማያት ያለው እግዚአብሔር እንደ ትናንቱ እንደ ልጅነታችን ውስጣችን የሚያስቦርቅ አምላክ ነው ዛሬም። ነገር ግን መድኃኒት ከዚህ የተነሳ የሌለ አይምሰልን።
ጊዜ በጣም አይፈቅድልኝም፣ ግን እነኝህን ሐሳቦች አንብቤ ብቻ ልወጣ። ልብ እንበል ወገኖቼ። አንደኛ ሕይወትና ኑሮ ይኑረን እንደ ብላቴናይቷ። ሕይወት ለምንናገረው መድኃኒት ኃይለኛ ጉልበት ነው። ሕይወት የሌለውን የሚዋሽ፣ የሚቀጥፍ ነገር ግራ የማታምኑትን ሰው እንኳንስ እሱን ነግሯችሁ ምንም ብነግራችሁ አትሰሙም። እባካችሁ በሰው ቤት የምትሰሩ፣ በማይመች ቦታ የተቀመጣችሁ፣ ክርስቶስ ንጉሡና መድኃኒትን የያዛችሁ የአባቴ ልጆች ታመኑ፣ ታማኝ ባሪያዎች ሁኑ፣ ኑሩት ለማለት ነው። ሁለተኛ፣ ይቅርታ፣ ሁለተኛ ባስቀመጠን ስፍራ ለእርሱ እንኑር። ሊሹመን፣ ሊሸልመን፣ ታላላቅ ድርጅቶች ላይ ሊያሰማራን፣ you see፣ ድምፃችንንና ተጽዕኖ ፈጠራችንን እግዚአብሔር ሊያሰፋ ይችላል። Why are you there? እግዚአብሔር እዛ ካስቀመጠ ሌላ ምንም አይደለም እኮ። የአባቴ ልጅ ለክርስቶስ አፍ ቋንቋ አብሳሪ እንድትሆን ነው። ጥበብ ያስፈልጋል፣ እውቀት ያስፈልጋል። እርግጠኛ ሁን ግን አንተን ያየ በሽተኛ ለምጻም ያለ መድኃኒት አይውጣ። እዛ አስቀመጠ፣ ከፍ ያደረገ እግዚአብሔር ነው። ስለዚህ ባስቀመጠን ስፍራ ለእሱ እንኑር። ሶስተኛ በአቋራጭ ለመክበር አንቸኩል። ኔማን ያስተምረን። ተውት፣ እግዚአብሔር ራሱ ያከብራል፣ ጊዜ አለው። አራተኛና መጨረሻ ቤቱ የመድኃኒት ቤት ነው። ይሄ አሁን እኛም መካከል ሊያከራክርን ይችላል። የቤተ ክርስቲያን የምንለው የመድኃኒት ቤት ነው። ሉቃስ 7:22ን ላንብበው እና በዚህ ይፈጽማለሁ። ጊዜ ወስጃለሁ፣ በጣም ይቅርታ አድርጉልን። እንደዚህ ይላል። ኢየሱስም መልሶ ሄዳችሁ ያያችሁትን የሰማችሁትንም ለዮሐንስ አውሩለት። ዕውሮች ያያሉ፣ አንካሶችም ይሄዳሉ፣ ለምጻሞችም ይነጻሉ፣ ደንቆሮችም ይሰማሉ፣ ሙታንም ይነሳሉ፣ ለድሆችም ወንጌል ይሰበካል። ይህንን ያያችሁትን የሰማችሁትን ሄዳችሁ ለዮሐንስ አውሩ። ይህንን መቼ ነው ያለው? አንተ መሲህ ነህ ወይ? አንተ ባለ መድኃኒቱ ነህ ወይ? አንተ የምንጠብቀው መድኃኒት ነህ ወይ ብሎ ተስፋ ቆርጦ በጠየቀበት እኔ ነኝ አይደለም ይንተውት መድኃኒት ስለመሆን አለመሆነ ግን ሄዳችሁ ያያችሁትን ንገሩ። እዚህ ሁሉ ላይ ያየነው ቋሚ የአዲስ ኪዳን የትኛውም ስብሰባ አገልግሎት ነው። አሁን በልባችን ያለውን ሁሉ አንናገር ማለት ጊዜውም አይበቃም። ግን እንደ ህብረት ቤተ ክርስቲያን የምንውሰድ እባካችሁ አንድ ነገር እናስብ። ቤቱ የመድኃኒት ቤት ነው። በሽተኛ ተጸልዮለት የሚፈወስበት ቤት ነው። ይሄ ግን በእውነት ማመንም በዛ ሀሳብ ላይ ሁሉም ተነሳስቶ መድኃኒት ፓናዶል ብቻ እንዳልሆነ ልጆቻችንና ማወቅ አለባቸው። ምናልባት ሊመስለን ይችላል። ምናልባት ሊመስለን ይችላል። ከተውነው እኮ መድኃኒቱ ይቀመጣል። ተጠቃሚ ብቻ ነው ልለማመደው የሚችሉት። ለታመመ ሁሉ ፓናዶል፣ ለታመመ ሁሉ እዛ refer የምናደርግ ቤት ግን አንሁን። አንድ ነገር እንወቅ። እግዚአብሔር ጌታችን መድኃኒታችን በመሃላችን ያለው ፈዋሽ ነው። ለበሽተኞች የምንጸልይበትን ሁኔታ ማመቻቸት ግድ ይለናል። እኔ አምናለሁ ሳይጸለይልኝ ምንም የሚወስደው መድኃኒትም የለኝም። እኔ ሳይንሱ የሚሰራውን መድኃኒት እቀበላለሁ፣ አምናለሁ። ማንም መድኃኒትን እንድጠቀም ለሰው እውቀቴን ጥበቤን የሰጠው እሱ ነው። ከዚህ ተቃውሞ አይደለም። መድኃኒቱ ግን እኛም ቤት ታሽጎ አይረሳ። ለበሽተኞች ጸልዮ ሽቦችን ማዘለል፣ እውራንን ማብራት፣ እንትን ማለት ተረትና የድሮ ወደ መሆን ባካችሁ አይሳብብን። ጌታችን መድኃኒታችን በመካከላችን ነው። ጊዜ ወስጃለሁ፣ ይቅር በሉኝ። ጌታ ኢየሱስ ይባርክላችሁ። በፊታችን ያሉ እንግዳቶች በዚህ እውነት እንቁም፣ ጸልየን እንጨርሳለን። የክብር አባት እግዚአብሔር ተመስገን ስለ ቃሊ ባርክልን። ለእኔ ይባረክ እግዚአብሔር ሆይ፣ ለሕዝብ ይባረክ። በደረሰበት ቦታ ሁሉ ለበረከት ይሁን። ክብሩ ላንተ ይሁን። በውድ ልጅ በኢየሱስ በጌታችን ስም ጸለይን። አሜን አሜን።
እግዚአብሔር ስሙ የተባረከ ይሁን። ጌታ ድንቅ አምላክ ነው። እግዚአብሔር አምላክ የተመሰገነ ይሁን። ስለተናገረን ጌታ ስሙ ብሩክ ይሁን።
በቃሉ ውስጥ ምሪትን ስላገኘን፣ በቃሉ ውስጥ ፈውስ ስላገኘን እግዚአብሔር ስሙ የተባረከ ይሁን። አሁን ቆመን ደግሞ ቡራኬ እንቀበላለን። እግዚአብሔር ስሙ ብሩክ ይሁን። የክብር አምላክ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም እኔ ጸልያለሁ። የክብር አምላክ፣ ለዚህ ለከበረ ሕዝብ ጸልያለሁ። የእስራኤል ቅዱስ እግዚአብሔር፣ በጌታ በኢየሱስ ክርስቶስ ስም ሕዝብህን እንድትረዳ ጸልያለሁ። የክብር አምላክ እግዚአብሔር ይባርካችሁ። እግዚአብሔር ይምራችሁ። እግዚአብሔር በእያንዳንዱ ጉዳያችሁ ላይ ጣልቃ ይግባላችሁ። እግዚአብሔር ያስደንቃችሁ። እግዚአብሔር ተአምራትን በላያችሁ ላይ ያዝንብ፣ በዘሮቻችሁ ላይ ያዝንብ። የረገጣችሁትን ምድር እግዚአብሔር ያስወርሳችሁ። የክብር አምላክ እግዚአብሔር ከፍ ያደርጋችሁ። በጌታ በኢየሱስ ክርስቶስ ስም አሜን።
It's Bible quiz time. Are you ready?